ስለ ቢኒ አንድ እውነት ልንገራችሁ፣ እግዚአብሔር ምስክሬን ነው የምላችሁ። እሱ ሰላም ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? አይ እግዚአብሔር ይመስገን እኔ ሰላም ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ውድ ቤተሰቦቼ እንግዲህ ለተጨነቃችሁ፣ ላሰባችሁልኝ፣ ደውላችሁ ለጠየቃችሁኝ ሁላችንም እጅግ በጣም አመሰግናለሁ። እጅግ በጣም አመሰግናለሁ። ዛሬ የተሻለ ለውጥ አለኝ ተመስገን። ውድ ቤተሰቦቼ አታስቡ፣ ይሻለኛል፣ ፈጣሪ መሀሪ ነውና ሁላችሁንም ግን እጅግ በጣም አመሰግናለሁ ውድ ቤተሰቦቼ። እንግዲህ በኢክራምና በቢኒ ጉዳይ ላይ ያው ብዙ ሀሳቦች እየተነሱ ለእኛም ጥያቄዎች እየቀረቡልን ይገኛሉ ማለት ነው። በኢክራምና በቢኒ ጉዳይ እንግዲህ ብዙዎቻችሁ ያው ቪዲዮች እየሰራችሁ ነው፣ ሀሳባችሁን እየገለጻችሁ ነው፣ የምትሳደቡትም እየተሳደባችሁ ነው፣ የምትመርቁትም እየመረቃችሁ ነው እና በጣም ነው የሚገርመው። ነገር ግን በመጀመሪያው እንግዲህ እኔ ጋር ብዙ ጊዜ ከሚመጡ ጥያቄዎች አንዱ ግን ያው የኢክራምና የቢኒ ጉዳይ prank እንደሆነ ነው በጣም ብዙዎቻቸው እየተረዱ ያሉት። ነገር ግን prank ነው ብላችሁ ብትረዱ እኔ አይገርመኝም። አዎ የመሲና የብሬክስን ነገሮችን አይተን ከዛ ካለፍን በኋላ ብዙ ጊዜ እናንተ ብቻ ሳትሆኑ ማናችንም የማመኑ ነገር በጣም በጣም ይከብደናል ማለት ነው። ያው ብዙ ነገሮችን ስላልን ወይንም ብዙ ነገሮች ስለተሰማን በጣም ስለተከፋን በብሬክስ እና በመሲ በነበረው ጉዳይ ብዙዎቻችን ከብዶን ስለነበር አሁንም የነ ኢክራምና የቢኒ ጉዳይ ያው የትዳርም ጉዳይ ስለሆነ ተመሳሳይ ነገር ስላለው ብዙዎቻችሁ prank ነው እያላችሁ ትገኛላችሁ። በቅርብ የማውቃችሁ እንኳን ጓደኞቼ prank ነው እያላችሁ ነው። እኔ ያ ቢሰማችሁ አይገርመኝም። ምክንያቱም እንደተነጋገርነው ለነ ብሬክስ ጊዜም ልክ እናንተ አሁን እየተሰማችሁ ያለው ስሜት ለእኔም እየተሰማኝ ስለነበረ ማለት ነው። ነገር ግን እኔ ጓደኛቸው ከመሆኔ አንጻር፣ ቅርባቸው ከመሆኔ አንጻር ያለውን ነገር በደንብ አድርጌ ነው የምነግራችሁ። ፈጽሞ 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 የነ ቢኒና የኢክራም ጉዳይ ፈጽሞ prank አይደለም። እርግጠኛ ሆኜ የምነግራችሁ ይህንን ነው። እግዚአብሔር ምስክሬ ነው። Prank አይደለም። ነገር ግን prank ቢሆንልን እናንተ እንዳሰባችሁ prank ቢሆን በጣም ደስ ይለናል። የሁላችንም ምኞት ነው። ለምንወዳቸው፣ ለምናከብራቸው፣ አቅራቢያችን ላሉ ለእነሱ ጥሩ ስሜት ላለን ሰዎች prank ቢሆንልን ብለን እንመኛለን። እነሱን የሚጠላና የእነሱን ውድቀት የሚፈልግ ደግሞ እንኳንም ተጣሉ ነው የሚለው። Prank እንዳልሆነ ደስ ሲለው እንኳን ተጣሉ ነው የሚለው እና ግን ለእነሱ ክብር ያላችሁና ለእነሱ ፍቅር ያላችሁ ሰዎች እንግዲህ ምንም ማድረግ አልችልም። በጣም እንደሚከብድና እንደሚያሳዝን አውቃለሁ ነገሩ። ግን ይቅርታ እንግዲህ ስልክ ተደውሎብኝ ነው እና prank እንዳልሆነ ስታውቁ በጣም እንደሚከብድም ባቅ prank ነው። ምክንያቱም በጣም ብዙ እህቶች እኛ ምነው ከስደት ገብተን እንደነ ኢክራም አይነት ትዳር በኖረን እያልን እየተመኘን ነበረ። እንዴት እንደዚህ ይሆናል? ቲጂ ባክሽን prank ነው በይን ምናምን ያላላችሁ እህቶች ፈጽሞ prank አይደለም የኔ እህቶች፣ በጣም አዝናለሁ። እመኑኝ፣ እግዚአብሔርን ነው የምላችሁ፣ የእውነታቸውን ነው። በቃ ግን ብንችል እነሱን ለማስማማት እንሞክር እንጂ እያንዳንዳችን ቪዲዮ እየወጣን እየተናገርን ቪዲዮ እየወጣን እየሰራን አንዱን እያንቋሸሽን አንዱን ከፍ እያደረግን አንዱን እያንቋሸሽን አንዱን ከፍ እያደረግን አንዱን እየሰደብን እሰይ ደግ አደረግሽ እንኳን እንደዚህ አደረግክ እንኳን እንደዚህ አደረግክ እየተባባልን ቪዲዮ ባንሰራ ደስ ይለኛል። በጣም ያስጠላል። ትዳርን መበተን፣ ህይወትን መበተን፣ ቤትን መበተን እጅግ በጣም ይከብዳል። እንግዲህ እቃዋን ጠራርጋ ወጥታለች በሚለው ነገር ላይ እንግዲህ ጓደኞቼም ነበራችሁ እቃዋን ጠራርጋ ይዛ ወጥታለች በሚለው ላይ እንኳን እሰይ ደግ አደረግሽ በአረብ ሀገር የለፋሽበት እንደዚህ ያልሽ ያላችሁ ሰዎች አላችሁ። አይ ለምን እንደዚህ አደረግሽ፣ ምን አለበት ትረጋጊ፣ ነገሮችን ቀስ ብላችሁ ቢያንስ ለማስተካከል ብትሞክሩ ምናምን ብትሉ ደስ ይለኝ ነበር። በእርግጥ የተወሰነ እንደዚህ አይነት ነገር ያላችሁ ልጆች አላችሁ፣ ግን አብዛኞቻችሁ የሆነ እሰይ እንኳን እንደዚህ ያደረግሽው ትክክል አይደለም እንደኔ። አሁንም ቢሆን ቲጂ ሄደሽ አስታርቂ ለምትሉኝ እህቶቼ የእውነት ለመናገር እግዚአብሔር ምስክሬን ነው፣ አልችልም ሄጄ ማስታረቅ። በስልክ ሁለቱንም የቻልኩትን ያህል እያወራሁኝ ነው፣ ኢክራምንም ቢኒንም። መረጋጋት አለባቸው ሁለቱም። እኔ አሁን ገጠር ሄጄ እንግዲህ ስመለስ ነው ይበልጥ በጣም ያመመኝ። እነሱ ጋርም ልክ እንደኛ ሀገር ነው፣ አደይ አበባ አለ፣ አበቦች ይፈካሉ ምናምን። እኔ በአሁን ሰዓት እዛ መሄድ አልችልም። ሄደሽ አስታርቂ ለምትሉኝ ማለት ነው አልችልም፣ ስለሚያመኝ እያመመኝም ስለሆነ ታምሜን ቤት ውስጥ ስላለው ማለት ነው። የሌላ ጊዜ ቢሆን እኮ ሮጬ ወዲያውኑ በሄድኩ ነበረ። ግን አሁንም ያልተረዳችሁኝ እህቶች አላችሁ። ዛሬ ደህና ነኝ ስላችሁ ሙሉ ለሙሉ ድኜ ነው እያልኳችሁኝ አይደለም። ጓደኛ ለመቼ ነው፣ ጓደኝነታችሁ ለመቼ ነው ለምትሉኝ ማለት ነው። ግን የምችለውን ያህል በስልክም እያናገርኳቸው ነው። ሁለቱን መምከር ያለብኝ ነገር እየመከርኩ ነው። ግን ቪዲዮዎች እየወጡ ያሉት ከአቅሜ በላይ ነው። እኔ ምንም ማድረግ አልችልም። ኢክራምን ቢሆን ቪዲዮ ካምባላ እንዳሰር ብዬ ነግሬያት መክሬያት ብዙ አውርተን ነበረ። እየሰራች ነው። ቢኒ ምን እሺ፣ እኔ ምን ማድረግ እችላለሁ? ምንም ማድረግ አልችልም። የተቀመጥኩት እዚህ ነው። ስለዚህ መጥፎ ነገር የምንናገር ሰዎች ጥሩ አይደለም እየሰራን ያለ ነው። ሲቀጥል ደግሞ በጣም የተገረምኩትና እኔ አንዳንድ ሰዎች ጭንቅላታቸው ይገርመኛል። ማለት ስለ አንድ ሰው በደንብ ጠንቅቀው ሳያውቁ እንደዚህ ቢያደርግስ እንደዚህ ቢሆንስ ብላችሁ የምትሉ ሰዎች እኔ በጣም ትገርሙኛላችሁ። ኢክራምን አዎ በሚዲያ ታውቋታላችሁ፣ ቢኒንም ታውቁታላችሁ። ግን ውስጡን ታውቃላችሁ? ያዛን ሰው ምን አይነት ከውስጡ ላይ ምን አይነት ርህራሄ ያለው ሰው ነው ብላችሁ አስባችሁ ታውቃላችሁ? እኔ በጣም ነው የገረመኝ። በቃ አንድ ሁለት ቤቶች ገብቼ ዝም ብዬ ይሰማችኋለሁ። እንደዚህ ቢያደርጋትስ፣ እንደዚህ ቢሆንስ፣ እንደዚህ ሆኖ እኔ ቃሉን መድገም ስለማልፈልግ ነው። እግዚአብሔር ምስክሬን ነው የምላችሁ። የሆነ ሰው አደረገ ማለት ይሄ ሰው ያደርጋል ማለት አይደለም። የሆነ ወንድ እንደዛ አደረገ ማለት ይሄ ወንድ ያደርጋል ማለት አይደለም። እቺ ሴት የሆነ ነገር አደረገች ማለት እቺ ሴት፣ ያቺ ሴት የሆነ ነገር አደረገች ማለት እቺ ሴት ታደርጋለች ማለት አይደለም። በጣም ነው የሚገርሙ። ስለ ቢኒ አንድ እውነት ልንገራችሁ፣ እግዚአብሔር ምስክሬን ነው የምላችሁ። እሱ አይደለም ሰው የሆነ ነገር ሲሆን ይቅርና እንስሳ ሲታረድ የሚያለቅስ ልጅ ነው። ምናልባት ከዚህ በፊት አይታችሁ ሊሆን ይችላል። እዛ በሄድን ሰዓት በግ ከሀናን ጋር ይዘን በሄድን ሰዓት በግ ሲታረድ እንባውን እርግፍ አድርጎ ያለቀሰ ልጅ ነው። ለቪዲዮ ለማስመሰል ሳይሆን ከልቡ ነው። ምክንያቱም ቢኒን አውቀዋለሁም፣ ቢያንስ አብረን የሆኑ ቀናቶችን አብረን አሳልፈናል። ብዙ ቀናቶችን አብረን አሳልፈናል ከነ ቢኒ ጋር እዛም በሄድንበት እዚህም ሲመጡ በቅርብም እዚህ እንደነበሩ ነግሬያቸዋለሁ። ብዙ ጊዜ አውቋለሁ። ቢኒ ምን አይነት አንጀት አለው ብትሉኝ እኔ ስለ ቢኒ እነግራችኋለሁ። ፈጽሞ እንደዚህ አይነት የሚያደርግ ልጅ አይደለም። ያንን ነገር ለተናገራችሁ ሰዎች ነው ይሄንን የምነግራችሁ። ቃላቱን ደግሜ እዚህ መናገር ስለማልፈልግ ማለት ነው። እግዚአብሔርን በጣም ነው የምትገርሙት በኢየሱስ። እኔ እንጃ፣ እኔ አንዳንድ ሰው ማርያምን ይገርመኛል እኮ። ሌላው ኢክራም አንቺ ጋር ነች፣ ቲጂ ጠብቂያት እና ሾልኮ መጥቶ እንትን እንዳያጠቃት እንደዚህ እንዳይላት። ኢክራም እኔ ጋር ቁጭ ብላ ቢኒ በምን ያህል ደፍሮ እኔ ጋር መጥቶ ቢኒ እንዴት ኢክራምን የሆነ ነገር ያደርጋታል ብላችሁ ታስባላችሁ? ቢያንስ እኮ እንከባበራለን፣ እንነጋገራለን ምናምን። ዝም ብሎ እንደዚህ ገብቶ በር ገፍትሮ ገብቶ ምናምን ኢክራምን የሆነ ነገር ሊያረጋት አይችልም። ቢኒ እኔ ጋር ገብቶ የሆነ ነገር ሊያረጋት አይችልም። ቢመጡልኝ በምን ደስታዬ፣ እኔ እዚህ ቁጭ አድርጌ ባናገራቸውና ባስታርቃቸው በምን ደስታዬ? ሁለቱም ሊመጡልኝ አልቻሉ። ሲጀመር ኢክራም እኔ ጋር አይደለችም። አሁንም ቢሆን እውነቱን የምነግራችሁ ኢክራም እኔ ጋር አዲስ አበባ መታ እኔ ቤት አይደለም ያለችው። እግዚአብሔር ምስክሬን ነው የምላችሁ። እኔ ጋር እየመሰላችሁ ያለች የመሰላችሁ ሰዎች ኢክራም እኔ ጋር አይደለችም፣ የለችም እኔ ጋር። እና ብንችል ለማስታረቅ እንሞክር እንጂ አሁን ለምሳሌ የሆነ ቤት ኢክራምን እየሰደቧት ከሆነ አብረው ከሰሰው ይሰድቧታል። እዚህ ቤት ቢኒን እየሰደቡት ከሆነ ቢኒን አብረው ይሰድቡታል። ይሄ ምን የሚሉት ነው? ከዚህም ከዛም ከዚህ እስቲ አንድ ሀሳብ ይኖራችሁ፣ የምትሳደቡና የምትናገሩ ሰዎች አንድ ሀሳብ ይኖራችሁ፣ በራሳችሁ ሕሊና ተመሩ እስቲ። እናንተ እኮ ወይኔ ቢኒን እኮ አታውቁትም። ኢክራም ዛሬ ላይ ወጥታ እየተናገረች ነው፣ እየተናደደች ነው፣ እየተበሳጨች ነው፣ እያወጣች ነው ምናምን ምናምን። እናንተም እየጨመራችሁላት ሆይ ሆይ እያላችኋት ከስር ከስር ገና ሌላ እያራገፋችሁላት እንድትናገር ነው የምትፈልጉት። ይሁን እኔ አላውቅም። ቢኒ እኮ እኔ እንዴት ላስረዳችሁ፣ ማርያምን የዋህ ነው ቢኒ። በተናደደ ሰዓት ምናልባት አላውቅም እጁን ሊያነሳ ይችላል፣ የሆነ ነገር ሊወረውር ይችላል። ማንም ሰው በተናደደ ሰዓት እጁን ያነሳል፣ የሆነ ነገር ይወረውራል ምናምን ምናምን። ትክክል ነው እያልኩ አይደለም ያ ማድረጉ፣ ግን ብዙ ጊዜ ሰዎች ስንሆን ስንበሳጭ የምናደርጋቸው ባህሪያቶች ናቸው። ግን እንደናንተ እንደምትሉት ጨካኝ ልጅ አይደለም። ሲቀጥል ደግሞ ቢኒ ለሱስ ብሎ የሆነ ነገር መስዋዕት የሚያደርግ ልጅ ደግሞ አይደለም። እኔ አንድ እውነት ልንገራችሁ፣ ኢክራም ከዚህ በፊት እኔ አውቃለሁኝ እቃ ልካ 4 ዓመት ሙሉ ቤት ውስጥ የተቀመጠ እቃ 4 ዓመት ሙሉ የላከችው ከሳዑዲ አረቢያ የላከችው እቃ 4 ዓመት ሙሉ ክድን አድርጎ ያስቀመጠ ልጅ ነው። ይሄ ልጅ እንደምታስቡት እናንተ ሱሰኛ የሆነ አረመኔ ጨካኝ አድርጋችሁ የምታስቡት ልጅ ቢሆን እኮ ያንን የላከችውን እቃ እያወጣ እየበተነ ምናምን እንደፈለገ ሱሱን ያካሂድበት ነበረ። ኧረ ተው፣ ብዙ የማታውቁት ነገር አለ። እኔ ብዙ ነገር አታስወሩኝ። የእውነት በጣም ያስጠላል። ብትችሉ ሁለቱንም የሚያስታርቅ ነገር ለማውራት ሞክሩ። ባትችሉ ዝም በሉ። የሆነን ሰው በቃ ዝም ብላችሁ አግኝታችሁ በዚህ የሚሳደብ ስታገኙ እዚህ አትሳደቡ፣ እዚህ ስታገኙ እዚህ አትሳደቡ።
አንዳንድ ሰዎች ደግሞ አላችሁ አጉል ንጹህ ነን፣ እኔ ጨዋ ነኝ፣ እኔ ምንም አላቅም፣ እንደዚህ አድርገሽ እንደዚህ አድርገሽ የምትሉ ሰዎች አላችሁ። በውስጥ የምትሰሩትን እኮ ብዙዎቻችሁ እናውቃለን ምን ምን እንደምትሰሩ። ራሳችሁ ንጹህ ሁኑና የዋንን ሰው ተናገሩ። ራሳችሁ ንጹህ ሆናችሁ የሆነን ሰው ራሱ ንጹህ ሆኖ ከምንም ነገር በቃ ምናምን ሆኖ አንተ እንዴት እንደዚህ ታደርጋለህ፣ አንቺ እንደዚህ እንዴት እንደዚህ ታደርጊያለሽ ምናምን ብላችሁ ብትናገሩ እግዚአብሔርን ይገርመኛል። ሁልሽም በውስጥ የራስሽ የሆነ ብዙ ታሪኮች አሉ፣ የእነሱ ሚዲያ ላይ ስለወጣ ነው እንጂ። አሁን ለምሳሌ እውነት እንነጋገርና በድሮ በእናቶቻችን ጊዜ በሆኑ ሲያስቡ ከጓደኞቻችን የሆነ ባልና ሚስት ተጣልተው ምናምን ሴቷ እቃዋን ጥርግርግ አድርጋ ሄዳ አታውቅም። የምታውቁት ሰው የለም እንደዚህ ያደረገ ጭራሽ ፈጽሞ የምታውቁት ሰው የለም። የራሷን እቃ የቤቷን እቃ የምትፈልገውን እቃ ጥርግርግ አድርጋ የወጣች ሴት የምታውቁት የለም? አለ እኮ ይኖራል። እስቲ አስቡ። በድሮ ጊዜ በእናቶቻችሁ ጊዜ በጎረቤታችሁ፣ በጓደኛችሁ፣ በሆነ ነገራችሁ እስቲ አስቡ። የምታውቁት አለ? እኔ አለ ለራሴ የማውቀው ባልና ሚስት ተጣልተው እቃቸውን ተከፋፍለው ምናምን እንደዚህ እንትን ብለው መልሰው ግን ያ ትዳራቸው የነበሩት ነገር ፍቅራቸውን ያስቡና መልሰው ደግሞ ይሄ ትክክል አይደለም፣ በቃ እኔም ጥፋተኛ ነኝ፣ እኔም ጥፋተኛ ነኝ ተብሎ የሚገናኙ ብዙ ባልና ሚስቶች አሉ። ከዛ ተዋደው ተፋቅረው ልጆች ወልደው የሚኖሩ አሉ። ብዙ ጊዜ እኮ ጸብ ይኖራል። የእነሱ ሚዲያ መውጣቱ ነው እንጂ አለ እንደዚህ አይነት ነገር። በጣም አታጋኑት፣ በጣም አታካብዱ። ዛሬ ቢኒና ኢክራም ተጋጩ እንደዚህ እንደዚህ ሆነ አይደለ? ነገ ግን አንድ የሚሆኑበት ነገር ይመጣል። ምክንያቱም ለምን እንደዚህ እንደምላችሁ ታውቃላችሁ? ሁለቱም ይዋደዳሉ። ቢኒ ኢክራምን ይወዳታል፣ ኢክራም ቢኒን ትወዷለች። እርግጠኛ ሆኜ የምነግራችሁ በቃ በአሁኑ ሰዓት መጥፎ ነገር ተፈጥሯል በመሀላቸው። የሆነ ነገር ቤታቸው ውስጥ የሚበጠብጣቸው ነገር አለ። ሰላም እንዳይሆኑ ሁለቱ የሆነ ፍቅር ሆኖ ምናምን እንዳይኖሩ ፍቅራቸውን ምናምን ሲያሳዩ እግዚአብሔርን እንዲህ የሆነ የሆነ ነገር እኔ አላቅም እንዴት እንደሚያስቀኑ አብረው ሲሆኑ ሲተቃቀፉ ሲያወሩ ምናምን አብረው ሁሉ ነገር እኮ አንድ ላይ ነው የሚያሳልፉት። ራሱ እኔ እንኳን ከባየሁት አንጻር ነው የምነግራችሁ። እና እባካችሁ እኔ እግዚአብሔርን ከዚህ በላይ እንድናገር አታድርጉ። በእናታችሁ ተው። የሚታረቁበትን ስታወሩ የሚታረቁበትን አይነት መንገድ አውሩ። ከቻላችሁ እስቲ እዛ አካባቢ ያላችሁ ሰዎች ቅርብ ለእነሱ ያላችሁ ሰዎች ደግሞ እስቲ ለማግባባት እስቲ እናንተም ሞክሩ። እኔ እንዳልኳችሁ ነው፣ ስላመመኝ ነው መሄድ ስለማልችል ነው። እክራም ኧረ ወይኔ እኔ ተውኝ በእናታችሁ እግዚአብሔርን። በቃ ግን እመኑ፣ prank አይደለም እውነት ነው። በቃ prank የመሰላችሁ ይሄን ያህል የምትዘባርቁ ምናምን ምናምን ከሆነ እውነት ነው። በቃ ይሄ ነው ታሪኩ። እሺ የኔ ውዶች ደህና ሁኑ። በቃ።